አዲስ አበባ ከተማ ውስጥ ሳሪስ አደይ አበባ እየተባለ በሚጠራው ቦታ የሰብአዊነት ማሰልጠኛ ትምህርት ቤት የከፈተው የኢትዮጵያ ቀይ መስቀል ማህበር ማሰልጠኛውን ለመክፈት ምክንያት የሆነው በሀገሪቱ እየተባባሰ የመጣው የሰብአዊ ቀውስ መሆኑን አስታውቀዋል። የኢትዮጵያ ቀይ መስቀል ማህበር ፕሬዚደንት አቶ አበራ ቶላ ከቅርብ ዓመታት ወዲህ በኢትዮጵያ በድርቅ፣ በአንበጣ፣ በኮቪድ-19 ወረርሽኝና ከዛም ከባድ እልቂትንና ሰብአዊ ቀውስን ባስከተለው የሰሜን ኢትዮጵያው ጦርነት ተጎጂዎችን ሲረዱ መቆየታቸውን ገልጸው አሁንም ግጭትና ጦርነቱ በሌሎች አካባቢዎች መቀጠላቸውን ጠቁመዋል። ተቋሙ ለተጎጂዎች ድጋፍ በሚያደርግበት ጊዜም የተማሩት ነገር እንዳለ አቶ አበራ ያስገነዝባሉ።
የጉዳቱ መጠን የ material ብቻ አልነበረም። ይሄ የ psychological ም ጭምር ነበረ። የሰው ልክ መብላት መጠጣት እንዳጣው ሁሉ አብዛኛው ደግሞ ጦርነቱ ራሱ ከባድ ጠባሳ አእምሮ ላይ ጥሏል እና ያ የእንጀራ ወይም የስንዴ ወይም የዘይት ብቻ ሳይሆን psychosocial support ም ይፈልግ ነበረ።
እንዲህ አይነቱን ጉዳት ቁሳዊ ድጋፍ ብቻ በመስጠት ማከም እንደማይቻል ያስረዱት ፕሬዝደንቱ ይልቁንም ችግር ከመከሰቱ በፊት መከላከል እንደሚያስፈልግና ለዚህም የሰዎች አእምሮ ላይ መስራት ተገቢ መሆኑን ያምናሉ።
ያነሳሳን ያለው crisis ነው፣ ሀገራችን ውስጥ ያለ ነው። ይሄ እንግዲህ በሰሜኑ ወይ ትግራይ ወይ አማራ ብቻ ወይ ኦሮሚያ ብቻ ሳይሆን ብዙ ቦታዎች ያሉት crisis ኦች አንድ ደወል ይደውላሉ። ያ ደወልም ምንድን ነው? እረ ሰብአዊነት እየተጎዳ ነው የሚል። ሀገራችን ውስጥ እሴት አለ። ያ ነው እስከ ዛሬም ድረስ አስተባብሮ ያኖረን አይደለም። ይሄ የባህላዊ የግጭት መፍቻ እንትኖች ሁሉ አሉን አይደለም። ሰው የገደለ ሰው እንትን የሚልበት መንገድ አለን አይደለም፣ እንደ ባህላችን። ስለዚህ አሁን ጥያቄው ያ ምን ሆነ ነው። ነገሩ አሳሳቢ ነው። እየሰፋ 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 ስለመጣ ማለት ነው። ብዙ ጊዜ ነው ይሄ ነገር አንድ ቦታ መቆም አለበት። ስለዚህ ነገር እንደው እንትን ማድረግ አለብንና ትንሽ ክብሪት ነገር ጫር እናድርግ ብለን ነው ይሄን ነገር የጀመርነው።
የሰብአዊነት ትምህርት ቤቱ ዲን ዶክተር ደመቀ አቺሶ ተቋሙን ለመክፈት ባለፉት 3 ዓመታት ዝግጅቶች ሲደረጉ መቆየታቸውን ለአሜሪካ ድምፅ ተናግረዋል። በትምህርት ቤቱ ምንነትና አስፈላጊነት ዙሪያም ጥናቶች ተደርገዋል የሚሉት ዶክተር ደመቀ ከአዲስ አበባ ዩኒቨርሲቲና ከሌሎችም ተቋማት የተውጣጡ ከፍተኛ ልምድ ያላቸው ምሁራን ጥናቱን በማካሄድ ስርዓተ ትምህርት መቅረጻቸውንና ፕሮግራሞችንም መለየታቸውን አብራርተዋል።
አሁን ወደ አምስት ማስተርስ ፕሮግራሞችን ቀረጻ ጨርሰን ready made የሆኑ curriculum ኦች ተዘጋጅተዋል። እነኛ ፕሮግራሞች በሙሉ የማስተርስ ፕሮግራም ናቸው። አንዳንዱ በ humanitarian leadership፣ ሌላው በ humanitarian diplomacy፣ ሌላው ደግሞ በ humanitarian strategic communication፣ ሌሎቹ disaster risk management፣ እንደዚህ እያለ ወደ አምስት ፕሮግራሞችን already ቀርጸን አስቀምጠናል። አምስቱም ፕሮግራም ማስተርስ ፕሮግራም ነው። በሂደት ግን በሚቀጥሉት ጥቂት ዓመታት የ PhD ፕሮግራሞችንም ለመክፈት ዝግጅቱ አለን፣ በቂ አቅሙም አለን። Psychological ም material ዝግጅቶቹን አድርገናል። ከምንም በላይ እንደ criteria ያደረግነው ሰው ሰብአዊነት ላይ ማገልገል የሚፈልግ፣ society ን ማገልገል የሚፈልግ፣ ሀገር መገንባት፣ ሀገረ መንግስት ግንባታ ላይ የራሴን ድርሻ ሊወጣ የሚል፣ ከኔ ጥቅም ይልቅ የ society ጥቅም ይቀድማል የሚሉ ሰዎች ራሳቸውን ፈትሸው ለዚህ ትምህርት ቤት የተቀመጡ መስፈርቶችን አሉ። እነኛን መስፈርቶች በሚገባ አሟልተው እና አስበውበት እንዲመጡ ሲባል ለአንድ ወር ያህል ጊዜ፣ አሁን እንግዲህ almost 29 ወይ 30 ቀን አለ ማለት ነው፣ ምዝገባ ይካሄዳል።
በትምህርት ቤቱ የሚሰጡት ፕሮግራሞች በሰብአዊነት ላይ ያተኮሩ እንደሚሆኑም ፕሬዝደንቱ አቶ አበራ ቶላ ይናገራሉ።
መንግስት ለምን አስፈለገ? ዋናው የመንግስት responsibility protection አይደለ? Protect ማድረግ ነው citizen ን። ስለዚህ ያንን ደረጃ እንዴት እንደደረሰ እናስተምራለን። ሰብአዊነት ማለት ምን ማለት ነው? ምንድን ነው የምትሰጠው አንተ ሰብአዊነትን በምትልበት ጊዜ ምንድን ነው የምታከብረው? ምንድን ነው ውስጥ የምታየው የሚሉትን ነገር እናያለን። ቀጥለን በ emergency response ላይ ጥሩ ኮርሶችን እንሰጣለን።
የኢትዮጵያ ቀይ መስቀል ማህበር ከ1935 ዓ.ም. ጀምሮ ሰብአዊ ድጋፍ ሲሰጥ ቆይቷል የሚሉት ዶክተር ደመቀ ድርጅቱ ሰብአዊ ድጋፍ ከመስጠት ባሻገር ችግሮችን ከመሰረቱ ለመፍታት የሚያስችል እርምጃ መውሰዱ ይደነቃል ብለዋል።
ሰዎች የአብሮነት በሰላም የመኖርን እሳቤ ማጎልበት የሚችሉት እንዱ አደጋ ሲፈጠር፣ ሰው ሰራሽና ተፈጥሮ አደጋ በተፈጠረ ቁጥር በመሮጥ ብቻ ሳይሆን fundamental የሆኑ ችግሮችን መፍታት የምንችለው ትምህርትን በመስጠት ነው በሚል እሳቤ ነው የጀመረው። በየሚዲያው የምንሰማው ኢትዮጵያ የብዙ ብሔር ብሔረሰቦች ሀገር ናት፣ ሃይማኖቶች ሀገር ናት። በርካታ ግጭት የምንፈታባቸው ዘዴዎችም አሏት። ነገር ግን ከቅርብ ጊዜ ወዲህ እርስ በርስ መሸካከም እንዴት አቃተን? ለምን ተገዳደልን? ለምን ተፈነቃቀልን? ለምንድን ነው ልዩነትን ማስተናገድ ያልቻልነው የሚለው ጥያቄ የተቋሙ ዋነኛው ጥያቄ፣ በተለይም የፕሬዝዳንቱ ትልቁ ጥያቄ ሆኖ ሰንብቷል። ይሄንን ጥያቄ መፍታትና መፍታት የሚቻለው ሲጠና እንደዚህ አይነት ትምህርት ቤቶችን በመክፈት ነው።
የህብረተሰቡ ባህልና እሴት እየተሸረሸረ በመምጣቱ ግጭቶች ሊባባሱ መቻላቸውን የገለጹት አቶ አበራ፣ በሰብአዊነት ትምህርት ቤቱ የህዝቡን ሀገር በቀል ባህሎችና እሴቶች ለማስተማር የሚያስችል እድል ይፈጠራል ብለዋል።
በኦርቶዶክስ እምነት ውስጥ የተለያዩ value ዎች አሉ። ሰብአዊነትን embrace የሚያደርጉ value ዎች አሉ። እምነቱ ስለ ሰብአዊነት የሚያምንበትን የሚያደርገውን ነገር መጥተው ያስተምራሉ ማለት ነው። በሙስሊም ባህልም እንደዚሁ፣ በእምነትም እንደዚሁ። ከዛ ውስጥ ምንድናቸው really ስለ ሰው ልጅ እንትን የሚያወሩ፣ ስለ ሰው ልጅ ህይወት የሚያወሩ፣ ሰውን በእኩልነት የሚያዩ ገጽታ፣ ሰው ሁሉ እንደዚህ እኩል ነው የሚል ነገር፣ እዛ ውስጥ ያለውን value ደግሞ መጥተው እነሱ ያስተምራሉ ማለት ነው። እንደዚሁ በባህላችን ደግሞ ለምሳሌ ገዳ ስርዓትን የሚያራምዱ ቃሎች አሉ። በጣም በዚህ በሰብአዊነት ፍልስፍና ብዙ እንትን ያሉ የዳበረ ባህልም ያለ አለ። እነዛን ትልልቅ ሰዎች ደግሞ አንተን እንጋብዛለን ማለት ነው። ሌሎችንም እንደዚሁ ከተለያየ ባህል እያመጣን እንደነዛ አይነት value ዎችን enhance ማድረግ ነው። እነዛን value ዎች nurture ማድረግ ነው እኛ።
የሰብአዊነት ትምህርት ቤቱ ዲን ዶክተር ደመቀ አቺሶ ደግሞ ተቋሙ ለህዝቦች አንድነት መጎልበት አስተዋጽኦ ያደርጋል ይላሉ።
በሰላም ግንባታ ዙሪያ ላይ፣ በአብሮነት ዙሪያ ላይ፣ በመቻቻል ዙሪያ ላይ፣ በመሸካከም፣ በመረዳዳት፣ ይሄ ከዘፈን ከጭፈራ ባለፈ practically ለሰው ራሳችንን መቆረስ የምንችል አይነት ሰዎች ሆነን ተሰርተን ወጥተን ሌሎችን መስራት እንድንችል እኔ የሚጠብቀው ትልቁ vision እችን ሀገር መንግስት ከሚያደርገው እንቅስቃሴ በተጨማሪ እቺ ሀገር ተረጋግታ ተገንብታ በአብሮነት የኔ አንተ እየተባባን ሳንገፋፋ የጋራ ሀገራችንን በጋራ የምናለማበት የስርዓተ ትምህርት ሂደት ውስጥ ሁላችንም አልፈን ተሰርተን ወጥተን እንሰራለን የሚል እምነት አለኝ።
በሌሎች ሀገራት ዘንድ እንዲህ አይነት የሰብአዊነት ትምህርት ቤቶች እንዳሉ የጠቀሱት ኃላፊዎቹ ይህን ትምህርት ቤት ለማቋቋምም ከእነዚሁ ሀገራት ልምድና ተሞክሮ መወሰዱን ገልጸዋል። ለአሜሪካ ድምፅ ገብረ ሚካኤል ገብረ መድህን፣ አዲስ አበባ።